This tree of democracy any longer.
ኢርፋን ማንጌራ የመጀመሪያው የደቡብ አፍሪካ ድህረ አፓርታይድ ዲሞክራሲያዊ ምርጫ ከ30 ዓመታት በፊት በተካሄደበት ጊዜ ገና አልተወለደም ነበር። አሁን 27 ዓመቱ ነው። ራይዝ ምዛንሲ የተባለ አዲስ የፖለቲካ ፓርቲ ብሔራዊ አመራር አባል የሆነው ኢርፋን ማንጌራ ወጣቱ በሀገሩ ለውጥ እንዲመጣ በፖለቲካው መስክ መሳተፍ እንዳለበት ያሳስባል።
Lots of young people are disillusioned and
ብዙዎቹ ወጣቶች አሁን ባለው ስርዓት ደስተኞች አይደሉም። እኛን የሚጠቅም ስራ እየሰራ አይደለም የሚል ስሜት ነው ያላቸው። እንደሱም ቢሉ ትክክል ናቸው። ምክንያቱም ምክር ቤቱን የሞሉት ያረጁ ሰዎች ናቸው። አመራር ውስጥ አንድም በትክክል ወጣቶችን የሚወክል የለም። ይህ ታዲያ እኛ ቦታ አልተሰጠንም የሚል ስሜት ያሳድራል። በጣም ከባድ ነገር ነው።
ኢርፋን ማንጌራ ተሳትፎውን የጀመረው በወጣቶች አንቂነትና በማህበረሰብ አደራጅነት ሲሆን፣ ብሔራዊ የወጣቶች ጥምረት የተባለው የወጣት አንቂዎች ድርጅትን በማቋቋምም ተሳትፏል። ወጣቶቹ በአየር ንብረት ለውጥ፣ ዘረኝነትን በመዋጋት፣ በዲሞክራሲ ግንባታና በአገልግሎት ዘርፍ የሚንቀሳቀሱ ናቸው። በቅርቡ ደግሞ ማንጌራ ከሌሎች ወጣቶች ጋር ሆኖ ራይዝ ምዛንሲ የተባለውን አዲሱን የፖለቲካ ፓርቲውን መስርቶ በሀገሪቱ የፖለቲካ ሂደት መሳተፍ ጀምሯል። ዜጎች በሀገራቸው ፖለቲካ በንቃት እንዲሳተፉ የሚያበረታታ፣ ወጣቶች የአመራር ቦታዎችን እንዲይዙ የሚታገል ፓርቲ ነው። Parliamentary Monitoring Group የተባለ ተቋም ባካሄደው ጥናት መሰረት ከደቡብ አፍሪካ ሕዝብ ውስጥ 63% በ15 እና በ34 ዓመት የዕድሜ ክልል ውስጥ ያሉ ወጣቶች ናቸው። በምክር ቤት ያላቸው መቀመጫ ግን ከጠቅላላው 9% ብቻ ነው። ታዲያ ከአገራዊ ምርጫው አስቀድሞ የወጣቶች የፖለቲካ ውክልና በይበልጥ እንዲጎላበት ጥሪ ሲደረግ ቆይቷል።
This journey I've been on has showed me that the system has to change to create
እኔ ያለፍኩበት ጎዳና እንደሚያሳየኝ ከሆነ ስርዓቱ የተሻለ ውክልና በምናገኝበት መንገድ መለወጥ ይኖርበታል። እሱም ሲደረግ ለይስሙላ ሳይሆን ያሉትን ችግሮች ለማስወገድ የእውነት ውክልና እንድናገኝ መደረግ ይኖርበታል። ወጣቱም ለዚህ ጉዳይ ከልቡ ትኩረት ሊሰጥ ይገባል። ያን ካደረግን እርስ በራሳችን ልንደጋገፍ እንችላለን። ከኛ ከራሳችን መካከል አመራር ውስጥ የሚገባ ሰው ለመምረጥ አቅማችንን ልንገነባ እንችላለን።
የደቡብ አፍሪቃ መንግስታዊ የዜና ማሰራጫዎች ነፃውን አስመራጩን ኮሚሽን ጠቅሶ ሲዘግቡ በአገር አቀፍ ምርጫው ድምፅ ለመስጠት ብቁ ከሆነው ሕዝብ ውስጥ 42 ከመቶውን የሚይዙት በ18 እና በ39 ዓመት መካከል ያሉ ወጣቶች መሆናቸውን አመልክቷል። በፖለቲካ ውስጥ ለመሳተፍ የሚፈልጉ ወጣቶችን እድል እንዳላቸው ተስፋ የሚሰጥ ከፍተኛ አሃዝ መሆኑም ተመልክቷል። ደቡብ አፍሪካ ዲሞክራሲ ስርዓት ከተከተለች 30 ዓመታት ተቆጥረዋል። ይሁን እንጂ የሀገሪቱን ወጣቶች እየተባባሰ ያለው ስራ አጥነት እያስከፋቸው ነው። በራሱ በመንግስቱ አሃዛዊ መረጃ መሰረት ባለፈው እንደ አውሮፓውያን አቆጣጠር 2023 ዓ.ም. የመጨረሻ ሩብ ዓመት ላይ የስራ አጥነቱ መጠን 32% ደርሶ ነበር። በዚያ ወቅት ከ15 እስከ 34 ዓመት ዕድሜ ክልል ውስጥ ከነበሩ ወጣቶች ውስጥ 44% ስራ አጥ ነበሩ።
We've not seen youth issues being taken seriously around drugs, around the fact that there's
ሱስ የሚያስይዙ ቁሶችን በሚመለከት ጠንከር ያለ ትኩረት ተሰጥቶ እየተሰራ አይደለም። እንደ ስፖርት፣ ኪነ ጥበብና ባህልን በመሳሰሉ የመዝናኛ ዘርፎች ዙሪያ ለወጣቱ የሚደረግ ይህ ነው የሚባል ድጋፍ የለም። ወጣቱ ተስፋ እየቆረጠ መሆኑን፣ በትምህርትም ሆነ በተለያየ ክህሎት ራሱን ለማሻሻል የሚችልበት መንገድ እንደሌለው ለህብረተሰቡም ለመሪዎቹም ብሶቱን ያሰማል። ግን ብሶቱን ተረድቶለት ድጋፍ የሚሰጠው አያገኝም።
የምርጫ ኮሚሽኑ ወጣቶች ድምፅ ለመስጠት እንዲመዘገቡ በመቀስቀስ ዘመቻ ሲያካሂድ ቢከርምም 14 ሚሊዮን ደቡብ አፍሪካውያን ድምፅ ሊሰጡ አልተመዘገቡም። የሚበዙት ደግሞ ወጣቶች ናቸው። እንደ ኢርፋን ማንጌራን የመሳሰሉ ወጣት ፖለቲከኞች በበኩላቸው የደቡብ አፍሪቃ የፖለቲካ ስርዓት ይቀየር ዘንድ ወጣቱ የግድ መሳተፍ እንዳለበት ያሳስባሉ።
We need to make sure we contest the arena of politics. We can't scream from the outside.
ፖለቲካው መድረክ ውስጥ ገብተን መወዳደር አለብን። ውጭ ሆነን ወደ ውስጥ መጮህ አይሆንም። ለውጡን ውስጥ ገብተን መምራት ያለብን እኛ ነን። ፖለቲከኞቹ ይለወጣሉ ብለን ተስፋ በማድረግ ለረጅም ጊዜ ከውጭ ሆነን ጮኸናል።
አሁን በርከት ብለን ገብተን መታገል ነው ያለብን። ያን ስናደርግ ሀገራችንን ደህንነቷ የተጠበቀ፣ እኩልነት የሰፈነባት፣ አንድነቷ የተጠበቀ እና የበለጸገች እንድትሆን የእኛ ትውልድ አባላት እንዲሰሩ ልናበረታታቸው እንችላለን።
የደቡብ አፍሪቃው አገር አቀፍ ምርጫ ኢርፋን ማንጌራና አዲሱ የፖለቲካ ፓርቲው የአፍሪካ ብሔራዊ ኮንግረስንና ዲሞክራሲያዊ ህብረትን ከመሳሰሉ እድሜ ጠገብና ሰፋ ያለ መሰረት ያላቸው ፓርቲዎች ጋር መፎካከሩ ፈታኝ ሊሆንባቸው ይችላል። በምርጫ አስፈጻሚ ባለስልጣናቱ መሰረት በዚህ አገራዊ ምርጫ የብቁ መራጮች ቁጥር ወደ 28 ሚሊዮን ይጠጋል ተብሏል። እንደ አውሮፓውያን የዘመን አቆጣጠር ከ1994 ወዲህ ከፍተኛው አሃዝ ነው። የሀገራቸውን መጻኢ የፖለቲካ አቅጣጫ ለመተለም የሚፈልጉ ወጣቶች መልካም አጋጣሚ አድርገው ሊጠቀሙበት ተነስተዋል።